Gotta fuck it up, not the one who made the rules. Yeah.
እንኳን አደረሰ እንኳን አደረሰ።
ይሄስ?
ቤተ መንግስት።
ይሄስ?
የጎረቤታችን ልጅ መኝታ ቤት።
ሰላም ሰላም፣ እንዴት ናችሁ? ውድ የዮሂ ቤተሰቦች ሁሉ ሰላም፣ ሁሉ peace። ቆይታ እንዴት ነበር? ያው እንደተለመደው እዚህ ቻናል ላይ አብረን ዘና ፈታ እንላለን። በዓሉ የሰላም የደስታ የፍቅር ይሁንላችሁ እያልኩኝ ለዚህ ቻናል አዲስ የሆናችሁ ይህን ቻናል subscribe በማድረግ ይህን ቤተሰብ ተቀላቀሉ። ሁሌ ከኛ ጋር እንላለን ማለት ነው። Like share ማድረግ እንዳትረሱ። ዛሬ ወዳዘጋጀነው
ማንነቴን አልሰማም ነው እህትህን የሚስማት።
ዳቦ ቢነፋፋ ከመገመጥ አያልፍም።
ኧረ ጅልስና ምን ሆነህ ነው አንተ? አትነግረኝም በጊዜ ሳይሰማም ቀልደኛ ነው እናቴ።
ማንን ለመምታት ነው?
ላቁላላው ይሄን በድስት።
ታኩር።
ይሄ ነው ይሄ ነው።
ኧረ በያ።
ኧረ በያ።
እህቱን ሳምሻት።
እሱ ነው።
እንትን ሰፈር ጠፍቶ ነው አይደል?
እሱ ነው የመታት።
ሰፈር ጠፍቶ ነው።
እኔ አልጠፋኝም። እሱ ነው የመታት እኮ።
እህቷን ሳምካት የሚለው ወሬ ሰማንና በደንብ አልሰማትም በደንብ አልሰማትም በደንብ አልሰማትም ነበር አባቴ።
የእሱ ናት እንዴ? አውራኝ እኮ።
ለሰባ ብለህ ነው እንዴ የመጣው?
ይኸውልህ ሰፈር ስምህን እያጠፋ ምን ሰው መስሎሃል።
አባቴ ነው። አባ እሱ ነው የመከረኝ። እንደዚህ ነው እያለ እሱ ነው።
መሸምጠጥ ነው እንዴ? ትቀልዳለህ እንዴ? ከአቅም በላይ ሲሆን እኮ እንትን ማለት የለም እኮ።
እንዴ እንኳን
Hello መብራት ኃይል ይላል።
እንኳን በሰላም መጣችሁ።
መሰላል መርገጫ ውርድ ጀምር። ምንድን ነው ቆመህ የምታየው?
አዎ 4 ሳምንት እኮ አይተናናቅም መብራት።
ሳምንት እንግዲህ ጋሼ ከሌላው ሰው እርስዎ ነቃ ያሉ ነው እዚህ ሰፈር እና ትንሽ እኛ ሰርተን እስክንጨርስ ደሞዛችንን ያውቁታል።
4 ሳምንት ሙሉ። የሚገርም ነው።
ደሞዛችንን ያውቁታል። የሆነች ነገር ሰብሰብ አድርገው ለሻይ ለኪስ ምናምን ለእኔ ብቻ አይደለም ለእነሱም ነው። ቶሎ በሉ ጋሼ።
ማለት ጉቦ?
ስሩ ስሩ። ጉቦ አይደለም ጋሼ።
እንዴ ጉቦ ነው እንጂ እየጠየቀኝ ያለኸው ጉቦ ነው እኮ።
ጉቦ አይደለም ጋሼ።
ይሄ ከዚህ በላይ ምን ጉቦ አለ? ጉቦ ነው እኮ የምንጠይቀኝ አይደል እንዴ? ስራችሁ አይደል እንዴ ይሄ መስራት እናንተ ስራችሁ እኮ ነው።
ይቅርታ ጋሼ።
አዎ እንዴ ስራችሁ እኮ ነው ይሄ።
አሸማቅቁኝ ጋሼ፣ ተሰማኝ ጋሼ።
እንዴ
መስመሩ ይሄ ነው አይደለ?
አዎ ይሄ እኮ ነው ፖሉ እኮ ይሄ ነው እኮ።
ይሄ መስመር እንግዲህ ቀጥታ አዳማ ነው። አዳማ የይሰራ ደብዳቤ ሄደው አስመትተው ይመጡና ድጋሚ እኛ ጋር ያስገባሉ። እኛ እናጸድቀውና ድጋሚ ወደ አዳማ ይላካል።
እንዴ ፖሉ እዚህ አይደል እንዴ ያለው?
ፖሉ እዚሁ እንጂ መስመሩ አዳማ ነው።
መስመሩ አዳማ ወንድሜ።
ይዘው የሚመጡት ማለት ነው።
ምን ማለት ነው?
መሰላል ጫን፣ መርገጫ ጫን፣ አባቴ hello ጫን ጫን።
ኧረ እባካችሁ እባካችሁ።
አይ አይ ጋሼ ለስንት ጊዜ ነው ጠፋ?
4 ሳምንት አይተናናቅም።
4 ሳምንት እንግዲህ ከጠፋ ለሚቀጥለው 4 ወራት የጨለማና በጨለማ የመዳከር ጊዜ ነው የሚሆንበት ጋሼ።
ኧረ እባካችሁ ኧረ እባካችሁ እባካችሁ ተው። ኧረ መብራት ኃይሎች።
ጨለማ ጨለማ።
ፖሉ እዚሁን እንጂ መስመሩ አዳማ ነው እንዴ አባቴ። እንዲሰራልህ ከፈለግ የሆነች ነገር ለቀቅ ማድረግ አለብህ እንጂ በባዶ በባዶ ስል ደግሞ ሌላ ነገር
ታውቃለህ፣ ሰላም አለው ቦታው በጣም።
በጣም ደስ ይላል አይደል?
Babe።
ወይ።
ከኔ ግን ምን ነው የምትወደው?
ድፍረትሽን ነዋ።
እንዴ የምን ድፍረት?
እንዴ በዚህ ግንባር ይሄን የመሰለ ሹሩባ ተሰርተሽ ድፍረት አይደለም?
ምን እየቀለድክብኝ? ቀልድ ነው ልሳቅ።
ይቅርታ እሺ፣ ደበረሽ እንዴ?
በእናትህ ዝም በል። ከሄድክ ና እንሂድ።
እሺ ይቅርታ አልኩሽ አይደል እንዴ?
በእናትህ ዝም በል። እንዴ ቀልድ እንደማይመችህ ታውቃለህ እንዴ?
እሺ ምን ላድርግልሽ?
ምን ላድርግልሽ? ይኸውልህ አሁን ደግሞ በዓል ደርሷል። ከበዓል በኋላ ደግሞ ሰርግ አለኝ። ስለዚህ pedicure፣ manicure፣ wax፣ eyelash፣ ጥፍር፣ እግሬ ምናምን
ወደኋላ ጠጋ።
ሌላው ደግሞ የበዓልም ለቤተሰቦች በግ፣ ሽንኩርት ምናምን መግዛት አለብኝ፣ ዶሮ ምናምን ምናምን።
አባቴ።
ስለዚህ ብር ነው የሚያስፈልገኝ። ወዴት ነው ሸሸኝ? ወዴት ነው የምትሄደው?
አንቺ ሁልጊዜ ወጪ ነሽ፣ ገቢ አይደለሽም። ወይኔ እንዴ ሁሌ ብር የለኝም የለኝም። ድሮም ይሄን ግንባርሽን ተጠቅመሽ ብዙ እንደምታስቢ ማወቅ ነበር።
በግንባሬ የምቀልደው ነገር አቁም ብያለሁ አይደል?
ምን ልታመጪ በዚህ ግንባር መተሽ ልገኝ?
ማን አባን ነው የምታናግረው? ና።
ከዚህ የበለጠ ድፍረት አለ እንዴ? እንዴ ግን ወጪ ነሽ እንጂ ገቢ አይደለሽም ያለው ነገር አልገባኝም። ምን ለማለት ፈልጎ ነው? እ? ምን አስበህ ነው?
ነው በዚህ ሁኔታ መቀጠል የምንችለው? ለምሳሌ የ1 ሊትር ዘይት ዋጋ ከ8 ብር ተነስቶ ነው 20 ብር የገባው።
በጣም እየጨመረ እንጂ የመቀነስ ባህሪ የሚታይ አይደለም። በኑሮ ላይ ህዝቡ መናገር የፈለገው ነገር ይኖራል፣ ግን ለምን ዝም እንዳለ አላውቅም።
በጣም የኑሮ ነገር በጣም አስቸጋሪ ነው በአሁኑ ሰዓት።
ከፔስታል አቅም 10 ሳንቲም የሚሸጥ ፔስታል 15 ሳንቲም ሆኗል። 2 ብር የሚሸጥ ሳሙና ሁለት ከሰባ
አሰብኩት እነዚህ ሰዎች አሁን ላይ ምን ሊሉ እንደሚችሉ እ? የ8 ብር ዘይት 20 ብር ገብተዋል ነው ያልሽው? አልሰማሽማ እ? 1000 እንደገባ ጦርነት ነበር የምታነሱት። የፋሲካ ጽዳት።
በቃ ይሄ አሁን ለፋሲካ ቤቱን አጸዳድቻለሁ። ይሄ ዕቃ እንዳለ የሚጣል ነው።
ኧረ አይጣልም።
እሺ ቆይ ይሄ ዕቃ ይሄ ምን ይሰራል? ይሄ ምን ይሰራል?
እንዴ ይሄ በርበሬ ያወጣል። ከበርበሬ እንትን ውስጥ ሽሮ ያወጣል። ይጠቀማል።
ወይ ጉድ! ስንት ጭልፋ ያለሽ ይሄ ምን ይሰራል? ይሄ ምን ይሰራል?
እቺ ደግሞ ወጥ መቀነሻ ትሁን፣ ወጥ መቀነሻ ትሆናለች።
የድሮ ዕቃ ስንት ወጥ መቀነሻ አለ? አንድ ገዝተን የለ እንደ ይሄ ጆሮ የሌለው እንዴት ይወጣል?
እሱ ደግሞ ይኸውልሽ ወጥ ይቀንሳል። ሁሉም ይሄም አገልግል ይሄድበታል።
እሺ፣ ይሄ ምን ይሰራል?
ይሄ ደግሞ ምን እንደሚያደርግ ልንገርሽ፣ ድስት፣ ሸክላ ድስት አስቀምጥበታል።
አቤት አቤት፣ ሁሉም ጥቅም አለው።
ይሄስ እሺ፣ ይሄስ ምንድን ነው? ይሄ ኧረ ዘይት መቀነሻ።
እሱ ነው የዘይት መቀነሻ ነው።
እሺ፣ ይሄ ከእኔ ከመወለዴ በፊት የነበረ እቃ ነው። ምን ይሰራል?
ይሁን፣ ሁሉም ይጠቅመኛል። የማይጠቅም እቃ የለም። እኔ ሰብስቢና እቃዬን አስቀምጭልኝ።
ኧረ ይሄ ሁሉ
ጸብ አልፈልግም። ዕቃዬን ሰብስበሽ አስቀምጪ።
የሚገባበት ራሱ ቦታ የለም።
ነው?
ይጣል ቁራሌ ይሰጥ ወይ ለሆነ ቦታ።
የሚጣለው? ሀገራችን እኮ በጣም አሁን እንደዚህ አይነት እቃ ተጥሎ ማያውቅ ኢትዮጵያ ውስጥ።
ኧረ ይጣላል።
ሰሙህም አባቴ።
ለሰው እንስጥ፣ ለሰው እንስጥ።
ለሰው ስጪ፣ ለሰው ስጪ እንጂ ይሄ እኛ እንደው አበዱ ወይ ነው የሚሉን።
በቃ። እንዴ ለምን እናብዳለን? የቤታችንን ማጽዳት ለምን?
የኩዊከር ዕቃ ሁላ ነው ያለው ማለት ነው።
እኛ ቤት ነው ያልተለመደው፣ ሰው ቤት ተለምዷል። የማይጣላል።
እና ስጪ፣ እሰጣለሁ ግን ስጪ፣ ግን ተኪልኝ። እኔ ምን አገባኝ?
ተካለኝ እንዴ ስንት እንትን ገዝቼልሽ እገዛልሻለሁ። በቃ ከገላግሌዎች ሄደን ግልግል እንላለን።
ከገዛሽልኝ እኔ ደስ ይለኛል።
አረ ይህን ማመኗ ራሱ እግዚአብሔርን ትልቅ ነገር ነው። ማዘሯ በእነዚህ እቃ አይደለም የሚጣል፣ ትንሽ በክፉ አይን ካያቸው ሌላ ታሪክ። ማን ጫማ ነው የሚጠብቅ? በቃ እነሱ ናቸው እኛ ቤት ከኔ በላይ ክብር ያላቸው።
እንኳን አደረሰ፣ እንኳን አደረሰ።
Boss፣ እቺ እኔ ነች። እቺ ለሁለታችን ትበቃናለች boss።
በከንፈር የሚበላ ስጋ ያልሸረፈ
ሬሳ አላት።
የሚበላ ስጋ።
ያስቅልህ።
ላስቅልህ ደስ ይላል።
ስንት ነኝ? 18። 18። 18። እቺን በግ እቺ አትባልም። ወንድ እኮ ነው፣ ሴት አይደለችም።
ኧረ boss።
ጾታዋን ቀየርካት።
በቃ ኧረ እንዴ 18 ሺህ ብር ውድ ነው።
ጾታዋን ቀየርካት እኮ።
18 ሺህ ብር።
በቃ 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 ይሁን ይሁን ይሁን። ጫን ጫን ጫን።
Boss፣ 18 ሺህ ብር።
ይጫን ይጫን።
18 ሺህ ብር።
እሱ በሚከፍለው አንተ ምን ቤት
እናንተ ብዬ ነው። ደንበኛ ነው ብዬ ነው እንጂ በደንበኛ ስለመጣችሁ ብዬ ነው።
Boss፣ 18 ሺህ ብር እየሸጠልን በደንበኛ ነው ይለናል።
በቃ ይሁን፣ አትከራከር። አንተ ደግሞ ና እንሂድ።
ወይ boss።
የሚከፍለው ሌላ፣ የሚከራከረው ሌላ።
ግባ ግባ።
Boss፣ እችን ግን ማለት ነው በመረቅ አብዝተን እስከ ቀጣይ በዓል እንበላታለን እንጂ እንዲህ አንጨርሳለን።
መጣ በቃ እሱ አራጁ ነው።
Boss ማነው እሱ?
በቃ ሲጨርሱ ጥሩኝ። እሺ እኔ አዎ።
ሊያርዳት ነው? ቀስ በል እንጂ ልገላት ነው እንዴ?
ኧረ ይመችህ። መረቁን አብዝተን እስከ ቀጣይ ዓመት እንበላታለን። ደስ ይላል።
ለምንድን ነው እዚህ ስቱዲዮ የቀጠርሽኝ?
ማግኘት እፈልጋለሁ ብሎ ስላለኝ ነው።
ምን አይነት ሰው ነሽ አንቺ?
ደግሞ ከአንቺ ማጣራት
ምን አይነት ሰው ነሽ? ስለ እኔ ታውቂያለሽ? የሰው personality አትንኪሽ። ምን አይነት ጋዜጠኛ ነሽ አንቺ? እንዴት እዚህ ትጠሪኛለሽ? እኔ እኔ እኮ አንድ መምህርት ነኝ።
አይደለም። አውቃለሁ፣ መምህርት እንደሆንሽ አውቃለሁ።
አንተ ህፃን ሂድ ከዚህ ወደዛ። የማን ነው በእናታችሁ? ሂድ ህፃን። ጭራሽ ልጃችን።
ልጃችን።
ከዚህ ህፃን ይሄ ይጠበቃል? ዲሲፕሊን አልተማርክም አንተ? ልቀቀኝ አሁን።
ኧረ በእናትሽ።
ኧረ ይሄ ህፃን ነው በላ። አንቺ ግን
እሺ ቆይ የሚለው ነገር እውነት ነው የሚለው ነገር እኔ እውነታውን ለማጣራት ብቻ ነው።
ሂጂና እሱን ጠይቂዋ።
አሁን አንቺን የጠራሁሽ specifically አንቺን እሷ ናት ከእሷ ነው ልጅ ያለኝ ብሎ እሷ ናት ያረገዘችው ልጁ የኔ ነው ስለዚህ አገናኝ ብሎ ስላለኝ ነው።
ኧረ እባክሽ።
መች አደገ እሱ?
ባንቺ አይነት ስታስቢ ከዚህ ከህፃን እኔ አስተማሪ ነኝ እያልኩሽ እንደዚህ አይነት ነገር ማድረግ ይመስልሻል?
እኔም እኮ እውነታውን ለማወቅ ነው።
እንደ ድሯችን ይሻለናል። ኧረ በእናትሽ።
እንደ ድሯችን ይሻለናል።
ልጃችንስ? እሺ ጸቤን እኮ አስተካክያለሁ። ጸቤን እኮ አስተካክያለሁ። ስራ ጀምሬያለሁ። የራሴ
ጸቤን አስተካክያለሁ፣ ስራ ጀምሬያለሁ።
በእንዳንተ አይነት ልዋረድ እኔ?
እኮ ጸቤን እኮ ይዣለሁ።
እርጉዝ ናት እያለኝ ነው። እርጉዝ ነሽ?
አዎ እርጉዝ ነኝ።
አንቺ ዶክተር ነሽ?
እኔ እኮ ያለኝን ነው የነገርኩሽ።
ልትመረምሪኝ ነው የጠራሽ?
በቃ
በጣም ትሳዝኛለሽ።
ቲጂዬ ቲጂ።
እኔ አንድ መምህርት ነኝ።
ገባሽ አይደል? በዲሲፕሊን ተማሪ አስተምራለሁ እያልኩሽ እንዴት እንደዚህ አይነት ጥያቄ
ቲጂዬ አንቺ ብዬ እኮ ነው አንድ ዓመት ሙሉ እኮ አልተማርኩም።
ጎበዝ ተማሪ
በጥፊ እንዳልለው ነው። ጎበዝ ተማሪ ለራሱ ነው፣ ለእኔ ለትዕግስት ነው እንዴ?
ቲጂዬ በእናትሽ በእናትሽ ይዤሻለሁ። እኔ እኮ እወድሻለሁ። ምን ሆነሽ
ይሄን ሁሉ ነገር የምታመጪው እኮ አንቺ ነሽ።
እኔ እኮ እወድሻለሁ።
ደግሞ በክብር ጠራውሽ፣ surprise አለኝ ምናምን ብለሽ ታቅራሪያለሽ እንዴ? እንዴት እንዲህ ታደርጊያለሽ?
በእናትሽ በእናትሽ ይዤሻለሁ።
እኔ እውነታውን ብቻ ከአንቺ መስማት ነው የፈለኩት። የእውነት ይሄ ልጅ የምታውቂው ከሆነ፣ የምታስጠኚው ከሆነ፣ የነገረኝ ታሪክ እንዳለ እውነት እንደው ከሆነ
ትክክል ነው። አስተማሪው ነበር እኮ፣ አስጠናው ነበር። አዎ።
እነሱ ቤት ተከራይተሽ ትኖሪ ነበር።
አዎ።
ቲጂዬ ቲጂዬ በእናትሽ።
አንተ ስርዓቱ ይኑር።
እኔ እኮ ስርዓቴን እኮ ይዣለሁ ቲጂዬ። ትምህርት እኮ
በእናትሽ ወደዛ አድርጊልኝ።
ናኦል ቁጭ በልልኝ አንዴ፣ በስነ ስርዓት ቁጭ በልና እኔ እውነታውን ለማጣራት ነው አይደል እሷን የጠራኋት። ስለዚህ ከእሷ ጋር ያለኝን ነገር ትሰማለህ ማለት ነው። እኔም ከእሷ እውነቱን አጣራለሁ።
እሺ።
ይኸውልሽ እሱ ከነገረኝ ታሪክ ነው የምነሳልሽ። እነሱ ቤት ትኖሪ ነበረ፣ ታስጠኙ ነበር እና ደግሞ
እግዚአብሔርም በጣም በጣም ያሳፍራል። በጣም ማለት ነው። Script ም ሊሆን ይችላል፣ ግን የፈለገ ያህል script ቢሆን እንደዚህ አይነት ነገር አይሰራም። ሁሉንም ነገር በልኩ ብናደርገው በጣም ቆንጆ ነው ብዬ አስባለሁ። እንደኔ እንደኔ።
እኔ የምለው ውዴ፣ ጠቅላላ እውቀት ላይ ግን እንዴት ነህ?
ምን ጥያቄ አለው?
ማንኛውንም ጥያቄ ብጠይቅህ ትመልሳለህ?
አዎ።
ማንኛውንም? እሺ፣ ቦታ ልጠይቅህ?
ይቻላል።
እሺ፣ የት ነው?
ፒያሳ።
ይሄስ?
4 ኪሎ።
ይሄስ?
ቤተ መንግስት።
ይሄስ?
የጎረቤታችን ልጅ መኝታ ቤት። ይሄ እኮ ያው ታውቂ የለ ዝም ብሎ እኮ ያው
Bombastic side eye። ይሄ ነው ጠቅላላ እውቀት። እንዲህ ነው እንግዲህ። ቆንጆ ነው እኮ፣ ማታውቀው ነገር የለም አንተ።
ውሃ ውስጥ ሻርክ ቢመጣብህ ምን ታደርጋለህ?
በመጀመሪያ የትኛው ውሃ ነው? አሁን አዲስ አበባ ውስጥ ሻርክ የሚኖርበት ውሃ የለም። ውሃ ውስጥ አይደለም፣ አሁን ውቅያኖስ ውስጥ ሆኜ ማለት ነው፣ ወይም ደግሞ ትልቅ ባህር ውስጥ ሆኜ ማለት ነው። ግን እዚያ ምን እሰራለሁ? ጀልባ አይደለሁ፣ መርከብ አይደለሁ፣ ምን እሰራለሁ? ወስደህ እዚያ ውስጥ የከተትከኝ አሁን ምን እሰራለሁ?
ኧረ ድማ አይኔ እንዳላቃጥል
እንዴ የተጠየቅከውን አትመልስም እንዴ? ምን ሰራለሁ አዲስ አበባ ውስጥ ሻርክ ምናምን ምናምን ነገር ቢመጣብን የተባልኩ የትም ይሁን ምን ሰራለሁ?
እንደ ሀሳብ ነው። የዝኑን ስጡኝ። አሁን ለእኔ ለብቻዬ በቃ የዝኑን ስጡኝ። የምር አሁን ይሰጠኝ እንዴ! እኔ ከሞትኩ በኋላ ምን ያደርግልኛል? በቃ የሆነ ጸዴ ቢዝነስ ጀምርበታለሁ። የዝኑን ስጡኝ። የምር በቃ በቁሜ ቅበሩኝ። ምን ችግር አለው? በቃ ስጡኝ የዝኔን። እንዴ የምር እንዴ በጣም የሚገርም እኮ መላ ነው እኮ የሚገባው ስትሞት። የምር አይተው የማታውቀው እና አሁን ስጡኝ፣ በቃ እኔ አሁን ስጡኝ። የምር በቃ እኔ ችግር የለውም አትቅበሩኝ ስሞት። አሁን ግን የዝኗን በቃ የምር።
ባይመችህ። እውነቱን እኮ ነው ያሉ። እንዲህ ይሰበሰባል ይሰበሰባል። ግን እኮ አሁን ቢሰጠን እኮ የሚገርም ቢዝነስ እንጀምርበታለን እንዴ።
ብዙ አይነት ቅድም የገባው ልጅ አይተዋል።
አዲስ እንግዳ።
ናኦሜ ይላል።
አባት።
Brother peace ነው።
አለሁልሽ አባት።
ራቹ።
ABC welcome።
ራቹ።
በያ ሰላም።
Peace ነው brother፣ peace ነው።
እንዴት ነሽ? አለን አለን አባት።
ጆሳ።
እንዴት ነሽ አባቴ? Peace ነው።
አለሽ brother?
አለን የኔ አባት፣ አለን አለን።
ፎቶዋን አትቀይሪያትም ወይ በቪዲዮ አመጪ?
ትቀየር።
አይሻልም? ትንሽ ኮስተር አለች። ፈገግ እያለች
እሺ።
አለ እንዳሰብ።
ቆይ ከናኦሚ ጋር የተነሳ ነው ፎቶ አለ። ቆይ።
ከሻንቆ ጋር ጀለስ ነሽ እንዴ? ጀለስ ናችሁ እንዴ? አውጪው።
ሻንቆ ከሻንቆ ጋር።
እኔ እኮ ገምቻለሁ። ጀለስ ስትገቢ ራሱ ገምቻለሁ። ሲያስገባሽ ሻንቆ ጀለሱ
ገምቻለሁ። ምኑን አይተህ?
ነው
እንዴት አለ ነው ጥቁሩ ድንጋይ እሱ ነው።
ቆይ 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 ሻንቆ ላሳየህ ነው።
ጥላው ነው።
ቆይ።
ጥላሽ ነው።
ሻንቆ አንተ ላይ ቁጭ ብሎ ነው እንዴ?
ኤቢሲ።
ገናውን ጋር አልክም እንዴ?
ያሁን ያሳየን ፎቶ ከዚህ ጋር ይመሳሰላል። አሁን ያሳየን ፎቶ ይመሳሰል።
አያት።
በስመ አብ። ወይኔ ዛሬ።
አልቻልኩም።
ሰው ሲስቅ ያድራል። ቅድም ጀምሮ እግዚአብሔር የሆነ መመሳሰልማ አለ። ኤቢሲዬ።
ወዮ ወዮ።
Love love love.
Yeah man ቶሚ።
አለን።
Yeah man.
አንዷ ደግሞ ምን አለች አሉ አባቷን፣ እኔ መኪና የሌለው ወንድ ካልሆነ አላገባም አለች። ኧረ አንቺ ጦርነቱ በዚሁ ከሄደ ሁለት እግር ያለው ራሱ ካገኘሽ አንድ ነገር ነው ማለት ነው። ተው አያስቅም።
አስቅ።
አገባብ ይላል።
አስቅ።
ፌቄስ እንዴት ናችሁ?
ቶሚ መቼ
ለመለመችው ፏቧ ፏቧ relax እያደረግን ነው።
Yeah man.
YouTube ስገባ ደግሞ አንዱ ፑ ጨረስ የሆነ ሙ ጨረስ አውቀዋለሁ። ያ መነጽር አድርጎ እንዳለ ምን ተባተብ time ይላል። ኬክ ላይ ኡመነን ስለ ኡመነን አው ኬክ ላይ ቼክ ላይ ይላል እና ምን ይላል ቶማስ ኢሉሚናቲ ሆኖ በዚህ ጋር ሂድና እዛ። እሺ እንትን ትንቧለልን አላየም ድሮ?
ሂድና እዛ እናትህ።
Miss Doubtfire የሚባል የሆነ በቃ እኔ ታላቅ ፊልም ላይ የሚታይ በእሱ አልደከምክም ነው ዘለህ ነው የዛነት ትቤ አልነበረም ደረጀና ሀብቴ ላይ ብቻ አሁን ስለሱ ልናስረዳ ሳይሆን እሷ view ለመሰብሰብ ከኛ በለጠ ከኬክ ላይ በለጠ እኮ view። Yeah man, yeah man.
Yeah man, Yes,
ነገር ነገር ያነሰዋል ለማለት ያህል ነው። ፏ በሉልኝ፣ ሏ በሉልኝ። ይህ ቀጥንና ሙጭስ በቃ ገባ ወጣ ሆኗል።
ፈቄስ ፈቄስ።
ገባ ወጣ ጌጥዬ baby ምንም ምን መስመጥጥ ነው እዛ ሄደ የለመድክበት እነ ሔዋንን አስጨን
ሂድ በእናትህ።
ሾሬ ነው ብሏል።
ቶሚ ትለያለህ። በቃ ምንም ምንም ብትል ታስቀኛለህ። እግዚአብሔር።
iPhone 13 Pro Max መጥቶ ድንግልናሽን አሳጥቶሻል እና አሁን ደግሞ iPhone 15 Pro Max መጥቷል አሉ። አሁን ደግሞ ምን ታጪ ይሁን? አሁን ደግሞ ምን አጉድለሽ ትመለሺ ይሁን? ወራዳ ትውልድ።
How many times would they tell you before you know that Nigeria is not?
የደረሰበት ነው የሚያውቀው። አሞኛል አለ ቶማስ።
ያው እንግዲህ ዛሬ ዞር ዞር እያልን መንገድ ላይ ጥያቄዎችን እንጠይቃለን። አብራችሁ ነው። ሰላም።
ሰላም፣ አብሮ ይስጥልን።
ጤና ይስጥልን። እንግዲህ መንገድ ላይ ዞር ዞር እያልን ጥያቄዎችን እየጠየቅን ነበር። ፈቃደኛ ነህ?
ፈቃደኛ ነኝ። አዎ።
እሺ። እንደሚታወቀው አሁን ሀገራችን ላይ የአፍሪካ ህብረት ስብሰባ እየተካሄደ ነው።
ትክክል። በጣም ደስ ብሎኛል። እሱም ደግሞ አፍሪካ እኛ ላይ በመቀመጧ ደስ ብሎኛል። ለመቀመጫነት መመረጥ ራሱ ነገር ትልቅ ነገር ነው። ሰው ወገብ ሆኖ ምን ይቀራል?
ትክክል።
ከዛ በፊት ግን እኛ እየጠየቅን ያለነው ነገር መንግስት ከአፍሪካ ህብረት ስብሰባው በፊት ለህዝቡ ተገቢውን ነገር አድርጓል ወይ ብለህ ታስባለህ?
ፖለቲካ።
So
እንዴ በዚህ ኑሮ አይደለም ፖለቲካ ተጨምሮበት ብቻውንም አልቻልነውም። አባቴ እንዴ ምን እንጠባጠባለን። ትመርጣለህ። በቃ በዚህ ሰዓት ያለ አማራጭ ቀጥ ብለህ መሄድ። ምን አባ ነው የምትሰጠው? ያስከውን አትይዝም።
የኔ ውድ፣ የኔ ውድ፣ አንቺ ፍቅር ተኝተሻል እንዴ?
ውይ በስመ አብ። እንዴ ተኝቼ እያየኝ ተኝተሻል ትላለህ። ደግሞ ምን ትመስላለህ? ፍሉካ ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ኧረ አንቺ እንደዚህ አይባልም። እኔ እኮ መልከ መልካም የሆንኩ ሰው ነኝ።
አሰኘ እንዴ?
ኧረ አሰኘ።
አሰኘ? What?
ስሚ፣ እርስት አድርጌው ቀን ሲጮሁ ነበር ብታይ፣ አንቺ አልነበርሽም። የአዛሉ ልጅ human hair ዋን ነጥቀዋት።
እና አንተ አስነጋ ብትነግረኝ አይደርስም እንዴ? እንቅልፌን ቀስቅሶኝ።
አይ እስከሚነጋ ላስችል ብሎኝ ነው። ምን ፍቅር ደግሞ ባለፈው ቂጧን ወስደውባት።
ጭራሽ ቂጥም ታይልኛለህ። ጠዋት እናወራለን። አሁን ወደዛ ዞረተኛ።
አሰራላለሁ።
ጨዋታ እንዴ ምንድን ነው ዘላለም መተኛት? ብናወራ ምን ችግር አለ?
ኧረ እጅ ምን ቀን ያገባው ግን እንዴ? እንዲህ ነው ግን ቀን ቀን ፊት ወይስ ከቤት እነዛ አዲስ ሆነ?
Emotional damage።
ልታመምብህ እችላለሁ። ኧረ መገኛ እንዳይመጣኝ ድንገት እንዲያትዙ።
እሺ በቃ ቻው በቃ።
እግሬን ባይቀለኛል ፍቅር።
እንዲህ ቀን ቀንም እንዲህ ነው የፊት ደስ ይላል። አስባችሁታል? ተኝታችሁ እንደዚህ ስትባሉ።
ውዴ መሞትህ አይቀርም ማለት ነው? አዎ መሞቴ ነው።
መሞት ሲታወቅ ይላል።
ለአንተ ሳታስብ ለእኔና ለልጆቼ ስትለፋ ህይወትህ ባጭር ቀረ። እኔ እኮ የሚያሳስበኝ እኔ ከሞትኩኝ በኋላ አንቺና ልጆቼ ምን ትሆናላችሁ ብዬ ነው። አታስብ የኔ ውድ፣ አንተ ብቻ ሙት፣ እኛ ደህና እንሆናለን። እንዴት አላስብ? ብቻችሁን እኮ ነው ጥያችሁ የሚሄደው። ብቻችንን ጥለህን አልሄድክም። አንተ እንደምትሞት ሳቅና ስሰማ ወዲያውኑ ለልጆቼ አባት ለእኔ ደግሞ ባል የሚሆነኝን ወንድ ፈልጌ ያገኘሁት። እንዴት ያለ ጀግናው እንደመሰለ አንተ 100 እጥፍ ነው የሚበልጠው። አረ ሺህ እጥፍ ነው የሚበልጥ ካባዬ። ብታየው ሀብታም ነው፣ እንዳንተ ደሃ አይደለም። መጫወቻ ቦታ ወሰደኝ፣ ከዛ በኋላ አበላኝ፣ አጠጣኝ። ስነ ስርዓት እሱ የኔ ነው፣ ነግሬሻለሁ። እምቢ ካልሽ ግን ማለት ነው አባትሽ የገባበት ጉድጓድ ውስጥ ነው የምከትሽ። ለማንኛውም ውዴ ከዛሬ ጀምሮ እሱ ቤት መኖር ልንጀምር ነው። ተነሽ። ቢያንስ እባክሽ እስክሞት ጠብቂኝ፣ ብቻዬን አልጋ ላይ አልሙት። ውይ የኔ ውድ ብቻህንም አልጋ ላይ እንድትሞት አልፈቅድም። አልጋውን ወስደዋለሁ። ፍራሽ ላይ ነው የምትሞተው።
አንተ ብቻ ሙት፣ በሰላም ሙት አንተ ብቻ እንጂ።
እንዴ ሰው ምን ሆናል?
አንተ ምንድን ነው እንደ መንገድ ጠራጊ ቆሻሻ እያነሳ የምትሄደው? ዝም ብለህ መንገድን አትሄድም እንዴ?
ይኸውልህ ወንድሜ፣ በመንገድ ስትሄድ አንተ ስላስተዋልክ ያላደናቀፉ፣ ነገር ግን ያላስተዋሉ ሰዎችን አደናቅፈው የሚጥሉ የመሰሉን ነገሮች ማንሳት ልመድ።
እኔ አስተውዬ እሄዳለሁ። ስለዚህ አይጥሉኝም። ሌላው አስተውሎ መሄድ የራሱ ፋንታ ነው። ምን አደከመኝ እኔ።
እኔ አስተውዬ እሄዳለሁ፣ እኔን ካልጣለኝ ምን አገባኝ ካልክም ጊዜ ዞር ዋራ ነው። አሁን በብርሃን የሄድክበትን መንገድ በጨለማ ልትመለስበት ትችላለህ። ብርሃን ሳለ በቸልተኝነት ያለፍከው እንቅፋት ማየት ባቃተ ጊዜ እንዳይጥልህ ብታነሳው ጥቅሙ ለአንተም ነው። መልካም ቀን ወንድሜ። ልክ እንደዚህ በህይወት መንገድ ስንሄድ ያስተዋልነውን እንቅፋት እያጸዳን ብንሄድ ማንም ወድቆ ባልተጎዳ ነበር።
እናመሰግናለን በእውነቱ። ውድ ቤተሰቦቼ ለዛሬ የነበረን ቆይታ ይህን ይመስል ነበር። ዘና ፈታ እንዳላችሁ አልጠራጠርም። ለዚህ ቻናል አዲስ የሆናችሁ ይህን channel subscribe በማድረግ ይህን ቤተሰብ ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ አርጉልኝ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም በዓል።